ሰላም ለእናንተ፣ እንዴት ናችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ በዚህ ማለዳ በጣም በብዙ ምስጋና በእውነት በእናንተ ፊት አለሁኝ። እንግዲህ አላቅም፣ ብዙ ሰው የተለያየ ደስታ ይኖረዋል። እያንዳንዱ በገዛ ዘመን የራሱን ደስታ፣ የራሱን ምርጫ፣ የራሱን ውሳኔ በየዕለቱ እየወሰነ በዛ ውስጥ እንግዲህ ደስታውን ያገኛል ማለት ነው። እና when it comes ደግሞ በእኔና በቤቴ ያለውን ደስታ ሳስብ፣ በዚህ ዓመት የሆነውን ሳስብ እጅግ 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 ደስ ብሎኝ ነው ወደዚህ የመጣሁት። በመጀመሪያ እግዚአብሔርን አመሰግነዋለሁ። ምን ሆነ መሰላችሁ? ዩኒቨርሲቲ እያለሁ ልመረቅ አካባቢ በ choir በተለያየ በቃ ይጸለይልናል። እግዚአብሔር ነገራችንን ሁሉ መልካም እንዲያደርግ የ choir የአመቱ መዝጊያ እንደዚህ ልክ ወደ ጳጉሜ ላይ ጾም ጸሎት ምሽግ እንገባለን በ choir። እና ያው የዛን ጊዜ ያው እድሜያችን ዩኒቨርሲቲ ልንጨርስ ነው። ምን በቃ ትዳርን ጓደኛን መያዝ ምናምን፣ ያው ቤተክርስቲያን ሁለንተናዊ የሆነ መንፈሳዊ ተጽዕኖ ነው የምታደርግብን እና ይጸለይልን ነበር። እና የዛን ቀን እንደዛ ተጸለይልንና እቤት ገባሁኝና for the first time ማለት ነው፣ ጌታ ሆይ እኔ ምን አይነት ባል ነው እንድትሰጠኝ የምፈልገው አልኩኝና መጻፍ አለብኝ አልኩኝ። ቁጭ ብዬ ጻፍኩኝ አለ። ኢትዮጵያ ሄጄ diary ን አመጣውና እገረማለሁ። እና ምን ብዬ ጻፍኩኝ እዛ ላይ የማይረሳኝ፣ በእውነት በእግዚአብሔር ፊት ነው አደለ ያለሁት የምናገረው። ምን አልኩኝ? ጌታ ሆይ አልኩኝ፣ በቃ ለአንተ እኔ ውስጤ ያለው ከልጅነቴ እንደዚህ አሁን እንደምታዩኝ እንደማገለግለው ማገልገል ነው፣ እግዚአብሔር ማገልገል ነው። I remember law school ገብቼ እንደዛ በተለይ third year ላይ አይረሳውም፣ በጣም ትምህርቱ ይከብዳል እና library ገብተው እኔ የሆነ የአዲስ አበባ ዩኒቨርሲቲ 6 ኪሎ ስቴዲየም አለው አይደል? እዛ ውስጥ ቁጭ ብዬ መጽሐፍ ቅዱሴን አጠና ነበር እና ድንገት ስነጋ ነካ እኮ ፈተና ላይ what's going on እላለሁ። ግን በቃ ሳላውቅ ራሴን በዛ ውስጥ አገኘው ነበር። እንደውም ዛሬ የምሰብካችሁን ቃል በሙሉ ያኔ ያጠናሁት ነው፣ ያኔ በልቤ የሰወርኩት ነው። እና እንደዚህ በቃ kitchen ስንጎዳጎድ ይመጣና ቃሉ ዛሬ መንገዴን guide ያደርገኛል። ለካ እንደዚህ busy እንደምሆን አውቆ ያኔ እግዚአብሔር በልቤ ቃሉን እንድሰውር አድርጎኛል። እና believe me ያኔ ያጠናሁት ቃል everyday plan አውጥቼ መጽሐፍ ቅዱስ አጠና ነበረ። አምስት ምዕራፍ በቃ በስነ ስርዓት ፕላን አድርጌ በቃ ዛሬ ይህንን ነው ማጠናው ብዬና ልክ ራሴን እንደዛ እንደማዘጋጀው ደግሞ የምፈልገውን ባል እል ነበረ። የትኛውንም ነገር I don't mind፣ ነገር ግን ለወንጌል ልብ ያለው፣ እንደውም ያልኩት በእውነት word by word በቃ እግዚአብሔር እንደሚባርከኝ አቅ ነበርና በቃ ኑሯችንን፣ መኪናችንን፣ ቤታችንን ትተን የሆኑትን ሆነን እንድናገለግል ፈቃደኛ የሆነ ሰው። አሁን አንዳንድ ሰው በቃ እንደዚህ ውርድ ያለ ነገር አይፈልግም። ከሚጠጣው ከሚበላው ያነሰ ነገር ላይ ወርዶ መገኘት አይፈልግም አይደል? ያንን የጻፍኩት በጌታ ፊት ነው የምነግራችሁ። ወንጌል ልንደርስበት በሄድንበት ቦታ የሚበሉትን የሚበላ፣ የሚጠጡትን የሚጠጣ፣ የሚለብሱትን የሚለብስ። ለምን እነሱን ሆነን ስንነግራቸውና ከነሱ ወደ ላይ ሆነን ስንነግራቸው ይለያያልና ለነሱ መቅረብ የምንችል በቃ ልክ እንደ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ምንድን ነው ያደረገው? ምናልባት በትላልቅ ቦታ ተወልዶ ቢሆን፣ ከፍ ብሎ ቢመጣ ዛሬ እንደኔ ያለው ምስኪን ባላገኘው፣ qualify አታረጊም እየተባልኩኝ ሩቅ ሆኜ በቃ እያየሁት I wish ምናለ ሀብታም ሆኜ በተጠጋሁት እያልኩኝ የመሆን አይነት ሆን ነበር። ግን ጌታ ኢየሱስ ዝቅ ብሎ መጣ። ከቀራጮች ጋር ዋለ። ሰው ከማይፈልጋቸው ጋር ዋለ። ለምሳሌ ዮሐንስ ምዕራፍ 4 ላይ ያለችውን ሴት ሄደን ስናይ ያቺ ሴት አመንዝራ ናት። ስለዚህ ሰው ሁሉ ሊጠጋት የማይፈልጋት፣ ስለዚህም ሰው በማይደርስበት ሰዓት የምትመጣ፣ በጠራራ ፀሐይ በቃ ተደብቃ የምትመጣውን ጠበቃት። ሰው ማይፈልግሽን እኔ እፈልግሻለሁ፣ እኔ ከአንቺ ጋር ጉዳይ አለኝ፣ እንቆቅልሽሽን ፈትቼ በቃ ሰው ከዋለበት ጋር አውልሻለሁ አላትና መጣ። እንደዛ አይነት ሰው ስጠኝ ነው ያልኩት። በቃ ይሄ ሰው ይሉታል ጌታ ኢየሱስን፣ ሰው አያውቅም እንዴ? ያ ሰው እኮ ቀራጭ ነው እንዴ? ለእነሱ ነው እኮ የመጣሁት። ሰው የማይፈልጋቸውን ልፈልግ፣ የሆኑትን ሆኜ ከፍ ላደርጋቸው፣ ከኔ ጋር የከበረን መንግስት ላወርሳቸው ነው የመጣሁት። እና የዛን ጊዜ ጻፍኩት፣ ጌታ ሆይ አልኩት፣ እኔ የምፈልገው በወንጌል የተቃጠለ፣ ዝቅ ብሎ ማገልገል የሚችል፣ ያንተን ፈለግ የሄድክበትን መሄድ የሚችል፣ የፈለግከውን የሚፈልግ፣ የወደድከውን የሚወድ፣ የጠላኸውን የሚጠላ ብዬ ነው የጻፍኩትና በቅርብ ደስታዬ ወደ ኢትዮጵያ ወንጌልን በቃ ሄዶ ነበር ደስታዬና አየው ነበረ። የሚልክልኝን ቪዲዮዎች አይ ነበረ። ብዙ ውሃ የሌለበት ቦታ በጣም brown የሆነ ውሃ በቃ ሲጠጣ፣ የበሉትን ሲበላ፣ በጣም በሚበርድ ሁኔታ አንድ ትንሽዬ ላይ መሬት ላይ ተኝቶ ወንጌልን አገልግሎ ሲመጣ ሳየው፣ በጣም ገጠር ውስጥ ገብቶ፣ በኢየሱስ ስም የእውነት ነው የምላችሁ፣ ቪዲዮን ሲልክልኝ አለቅስ ነበር። ጌታ ሆይ፣ አንድ በአንድ መለስካት፣ አንድ በአንድ ጥሜን አረካህልኝ። በቃ በእውነት ነው የምላችሁ፣ እንደኔ የታደለ ሰው የለም። ያላገባችሁ ሰዎች እንደኔ ባለ አይነት ባል ይባርካችሁ፣ ይባርካችሁ። በእውነት ጌታን ምቾቱን የተወ ሰው እኮ ወደ ኢትዮጵያ የሚሄደው ሊዝናና አይደለ? ማንንም እየተቸው አይደለም። ከዚህ ከአሜሪካ stressful ከሆነ life ሊያርፍ፣ ከዛም በኋላ ደግሞ ስጋውን አዝናንቶ ደስ ብሎት ለመምጣት ነው አይደለም? በእግዚአብሔር ፊት ነው የምላችሁ፣ አንዱንም አላደረገውም። ከዚህም ሲሄድ የሄደው በቃ በውስጡ ያለ የወንጌል ጥማት አለ የተሸከመው፣ more than በቃ ከአንድ ዓመት በላይ የያዘው እና እዛም ሄዶ በሞተር ግማሹን በእግሩ በማይመች መልኩ፣ ይሄ በቃ ለእኔ ከዚህ በላይ ክብር የለም ለእኔ። እና ጌታ ሆይ ያልኩኝ፣ እንኳን ጸሎቴን ሰማኸው፣ እንኳን እንደዚህ አይነት ባል ሰጠኸኝ። በቃ ተባርኬያለሁ፣ ተመርቄያለሁ። ልጆቼ ይሄን አይተዋል። በሚገርማችሁ ሁኔታ መቼ ሄደን እኛም ከ daddy ጋር ነው ያሉት። እኔ መቼ መቼ በቃ ፎቶ ላይ በቃ ልለት ታድለ ደስታዬ ታድለ፣ I wish በቃ እዛ ጋር በሆንኩኝ ነው ያልኩትና እንግዲህ ያላገባችሁ በእንደዚህ አይነት ሰው ይባርካችሁ። የክርስቶስን ፈለግ እየተከተለ፣ ምቾቱን እየተወ፣ እያንዳንዱን ነገር ለወንጌል እያዋለ፣ እንግዲህ ከዚህ በላይ ምንም በምድር ላይ አጀንዳ የለንም። በእውነት አጥርተን ካየን መጠራታችን ይሄ ማግባት፣ መውለድ፣ መኖር፣ fancy የሆነው life እግረ መንገድ የሚመጣ ነገር ነው። ዋናው ጥሪያችን ይሄ ነው እና እንደዚህ አይናቸው የበራላቸው ባሎች እግዚአብሔር ይባርካችሁ ነው ምላችሁ። ከምድራዊ ነገር ላይ አይናቸውን አንስተው በቃ ለእንደዚህ አይነት የሚሮጡ ሚስቶችና ባሎች፣ ለባሎች ሚስቶችን፣ ለሚስቶች ባሎችን እግዚአብሔር ይስጣችሁ እላለሁ። እኔ ግን በዚህ ዓመት በጣም በቃ በ2025 የሚጨምር፣ በ24 ግን በኢየሱስ ስም የረካሁበት፣ እግዚአብሔር በእውነት ያገዘን ዓመት፣ ጌታ ሲረዳችሁ፣ ጌታ ሲያግዛችሁ፣ መንፈስ ቅዱስ ሲረዳችሁ ይሄ ውሳኔ በቤታችሁ የሚገኘውና እንግዲህ እንደዚህ ሆኗል እላችኋለሁ። ቪዲዮውን አለፍ አለፍ እያረኩ አሳያችኋለሁ። ወንጌል ምቾትን ስለ ጌታ መተው ነው። Comfort zone ኣችሁን ጠብቃችሁ ወንጌልን ልስበክ ማለት በጣም ትንሿ ናት። እሱም ጥሩ ነው፣ ግን በጣም ትንሿ ነው። ግን የገቡበት ገብታችሁ ልክ እንደ ኢየሱስ ክርስቶስ ይሄ ሰው አያውቅም እንዲህ አይደል ይባላል። አመንዝሮች ጋር ይገባል፣ ቀራጮች ጋር ይገባል፣ ምስኪኖች ጋር ይገባል፣ መበለቶች ጋር ይገባል፣ ያጡት ጋር ይገባል። ወንጌል ይሄ ነው። ወንጌል እግር አለው፣ ይሄዳል። ለዚህ ነው ወደ ዓለም ሁሉ ሂዱ፣ ወደ ችግሮቻቸው ሂዱ፣ ወደ ጉስቁልናቸው ግቡ፣ ወደ ኃጢአታቸው ግቡና አውጧቸው ነው። ስለዚህ ዛሬ በእውነት ከሞቀ ከተመቻቸ ከ comfort zone ኣችሁ በመውጣት እግዚአብሔርን አገልግላችሁ ቀጥሎ ያለው ዘመናችሁ የተድላ፣ የፍስሐ፣ የእረፍት ይሆንላችሁ። እግዚአብሔርን አገልግሎ የወደቀ የተጣለ አላየንም። ጻድቅ ዘሩ ሲለምን ሲራብ አላየንም። ስለዚህ እስቲ እንውጣ ነው የምላችሁ። እግዚአብሔር እኛ በዚህ ዓመት ይህንን ትልቅ ድል ሰጥቶናል።
እና እግዚአብሔር ደስታዬን ይባርከው፣ ልቡን ይባርከው፣ ጤናውን ይባርከው፣ ከዚህ በላይ በሰፋ ነገር ይባርከው እና ደስ ብሎኛል እላችኋለሁ። ሻሎም። ለዚህ ነው ቪዲዮውን share ያደረግኳችሁ። የ ministry ው ስም እዛው ፎቶ ላይ አለ። ፌስቡክ account አለው። Follow ማድረግ ትችላላችሁ ከፈለጋችሁ። ይህንን አገልግሎት መርዳት የምትፈልጉ ካላችሁ፣ የረዳችሁ አላችሁ፣ እግዚአብሔር ይባርካችሁ። ከዚህ በኋላ መርዳት የምትፈልጉ ይህን አገልግሎት መደገፍ ትችላላችሁ። እግዚአብሔር ይባርካችሁ። ዋናው point የመጣሁት ይህንን ለማለት አይደለም። ጸልዩ፣ ያላገባችሁ ጸልዩ፣ ለወንጌል ተነሳሱ፣ ከምቾታችሁ ውጡ። ሻሎም።